ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የሰሜኑ ጦርነት ከተጀመረበት ጊዜ አንስቶ የፌዴራል መንግስት በተለያዩ ጊዜያት ጦርነቱ እንዲቆምና የተለያዩ የሰላም አማራጮችን በመፈለግ ለመደራደር ሀሳብ ሲያቀርብ ነበር። ይሁንና የህወሓት ኃይል ይህንን አሻፈረኝ በማለት ጦርነቱን ቀጥሎበት ነበር። በዚህም ሳቢያ የብዙ ህጻናትና እናቶች ህይወት ጠፍቷል። በሀገር ላይም ቀላል የማይባል የንብረት፣ የመሰረተ ልማቶችና የሞራል ኪሳራን አድርሷል። ይሁንና የፌዴራል መንግስትም ሆነ የህወሓት መንግስት ለ6 ወራት ያህል ጊዜ ቢሆንም የተኩስ አቁም ስምምነት ላይ ሆነው ቆይተዋል። ነገር ግን ህወሓት በተቃራኒው የተኩስ አቁም ስምምነቱ መፍረሱን በመግለጽ ኃይል ብቸኛ አማራጭ እንደሆነ የሚገልጽ መግለጫ አውጥቶ የፌዴራል መንግስቱ የሰላም ፍላጎት የለውም፣ የተኩስ አቁም ስምምነቱንም አፍርሷል። ከዚህ በኋላም ኃይል ብቸኛ አማራጭ ነው፣ ለጦርነቱም ብቸኛ ተጠያቂ የኢትዮጵያ መንግስት ነው ሲል የፌዴራል መንግስቱ ላይም ክስ አቅርቦ ነበር። በኋላም ረቡዕ ነሐሴ 18 ቀን 2014 ዓ.ም ህወሓት በተኩለሽ አቅጣጫዎች ጥቃት መፈጸሙን አልፎም በተለያዩ አቅጣጫዎች ጥቃት መክፈቱ የሚታወስ ነው። ታዲያ ህወሓት መስከረም 1 ባወጣው መግለጫ ከኢትዮጵያ መንግስት ጋር ለመደራደርና ግጭቱን በሰላማዊ መንገድ ለመፍታት መዘጋጀቱን አስታውቆ በዚህም ያለምንም ቅድመ ሁኔታ ግጭት ቆሞ ከኢትዮጵያ መንግስት ጋር ዘላቂ ተኩስ አቁም እንዲደረግ ለመደራደር መዘጋጀቱን፣ ለዚህም ጻድቃን ገብረተንሳይንና ጌታቸው ረዳን ተደራዳሪ አድርጎ መሰየሙን ገልጾ ነበር። ነገር ግን አሁንም ጦርነቶች እንደቀጠሉ ናቸው። ከሰሞኑም ህወሓት በራያና በመተማ አቅጣጫዎች አዲስ ጥቃት ከፍቶም ነበር። በትላንትናው ዕለትም የኢትዮጵያ አየር ኃይል በመቀሌ ሶስት ቦታዎች ላይ ወታደራዊ እርምጃ ወስዶ በዚህም ተንቤን እና ሽሬ አካባቢዎች ባሉ የህወሓት ወታደራዊና የፕሮፓጋንዳ ማዘዣዎችን መደብደቡን እንዲሁም የድምፂ ወያኔ ስቱዲዮ በድሮን ጥቃት ከተመቱ ቦታዎች አንዱ ሲሆን ሌሎቹ ደግሞ የውጊያ ሬዲዮ ማዕከላት እና የጦር መሳሪያ መጋዘኖች መሆናቸውን አየር ኃይሉ አሳውቆ ነበር። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት የተለያዩ የትግራይ አካባቢዎችን መያዛቸውን ገልጸው ዋና አዛዡ ማክሰኞ መስከረም 3 ቀን 2014 ዓ.ም ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉት ጦርነት በሰጡት መግለጫ ከኤርትራ ድንበር 50 ኪሎ ሜትሮች በላይ የማትርቀውና ወደ ሽረ እንደስላሴ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ የሆነችውን ሽራሮ ከተማ ከኤርትራ አቅጣጫ የመጣ የሁለቱ ሀገራት ሰራዊት ተቆጣጥሮታል ሲሉ ገልጸዋል። ምንም እንኳን የኢትዮጵያም ሆነ የኤርትራ መንግስት ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባላቸው ያሉት ነገር ባይኖርም አደመይቲ፣ ሀለብሪ እና አዲርቃይን ተቆጣጥረውታል ያሉት ታደሰ ወረደ ማይጸብሬን ለመያዝ ጥቃት መቀጠሉን ገልጸው የትግራይ አመራሮች የሰሜን ኢትዮጵያ የእርስ በርስ ጦርነትን በንግግር ለመፍታት በአፍሪካ ሕብረት ጥላ ስር ለመነጋገር ዝግጁ መሆናቸውን ከገለጹ በኋላ ጦርነት ተጠናክሮ መቀጠሉን ያመላከተ ሆኗል።
የትግራይ አመራሮች በኢትዮጵያ የዘመን መለወጫ መስከረም 1 ቀን 2015 ዓ.ም ባወጡት መግለጫ አዲሱ ዓመት የተኩስ ድምፅ የማይሰማበት እንዲሆን ግጭት በአስቸኳይ ቆሞ ንግግር ለማድረግ ዝግጁ መሆናቸውን ገልጸው፣ ይህን የህወሓት የተኩስ አቁምና የንግግር ጥሪን የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ፣ የአፍሪካና የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካንና ጀርመንን እንደሚደግፉት በመግለጽ የሰላም ንግግሩ በአፋጣኝ እንዲጀመር ጥሪ አቅርበው ነበር። ጦርነቱን በየትኛውም ጊዜና ቦታ በንግግር ለመፍታት ዝግጁ ነኝ ሲል የነበረው የፌዴራሉ መንግስት የትግራይ አስተዳዳሪዎች የድርድር ጥሪን ተከትሎ እስካሁን ያለው ነገር የለም። የትግራይ ኃይሎች መሪ ጀነራል ታደሰ የኢትዮጵያ ሀገር መከላከያ ሰራዊት ምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፏል ያሉ ሲሆን፣ አንዱ በሽራሮ አቅጣጫ የሚያጠቃ ነው፣ ሌላኛው ደግሞ ባድመን መነሻ አድርጎ ጥቃት ከፍቷል ብለዋል። ጀነራሉ በትላንቱ መግለጫቸው እየተፋለሟቸው ያሉት ኃይሎች የጦርነቱን አካሄድ በተመለከተ በተለያዩ ምዕራፎች የተከፋፈለ እቅዶች አሏቸው ብለዋል። አክሱም፣ አዲግራትን፣ ሽረን የመቆጣጠርና መቀሌ የመግባት እቅድ አለ። እንዲሁም ወደ ተንቤን የሚሄድ መንገድን የመግዛት እቅድ አላቸው ያሉ ሲሆን፣ በእቅዳቸው መሰረት የመጨረሻው ምዕራፍ የትግራይ ኃይሎችን ትጥቅ ማስፈታት ነው ብለዋል። ታደሰ ወረደ በመግለጫቸው ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄዱ መሆኑን የገለጹ ሲሆን፣ የኢትዮጵያ ሰራዊት ተከዜ ድልድይ ተሻግሮ ጸሊም ወየ ደርሶ ደደቢት ቀርቧል ብለዋል። ጨምረውም ከኤርትራ በኩል የመጣው ኃይልና ከደደቢት አቅጣጫ ከመጣው ጋር ለመገናኘት ብዙ ሞክረዋል ብለዋል። ተከበናል፣ ስለዚህ ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ያሉት የጦር አዛዡ የትግራይ ሕዝብ እስካሁን ከገጠመው ትልቁ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው በማለት እየተካሄደ ያለውን ጦርነት ገልጸዋል። ታደሰ ወረደ ጨምረውም የሰሜን ኢትዮጵያው የእርስ በርስ ጦርነት በንግግር መቋጨት አለበት ሲሉም ተደምጠዋል። የጦር አዛዡ የትግራይ መንግስት የሰላም ጥሪ እያደረገ ነው ያሉ ሲሆን፣ እያደረግን ያለነው የመከላከል ውጊያ ነው፣ ያለው ብቸኛ አማራጭ ሰላም በመሆኑ ጦርነቱ በሰላም ነው መጠናቀቅ ያለበት ሲሉ ተናግረዋል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።